በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የአትሮንስ ሚዲያ ቤተሰቦች እንደምን አላችሁ? ይህ የቅዱሳን አበው ወእማት ዜና ሕይወታቸውን የምንተርክበት ሳምንታዊ መርሃ ግብራችን ነው። ቤተሰብ ያልሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ከፈረስነት ወደ ሰውነት የተቀየረችው ሴት ታሪኩ እንዲህ ነው። በአንድ ወቅት በግብፅ አገር የሚኖር አንድ ምዕመን ነበር። ሚስቱም ለብዙ ዘመን እግዚአብሔርን በመፍራት አብራው ትኖር ነበር። በዚህ ጊዜ ሰይጣናት ቀኑባቸውና ማደሪያቸው የሆነን አንድ ዘማዊ ሰው በላያቸው ላይ አስነሱባቸው። እርሱም በእርሷ ላይ እኩይ ምግባሩን ለመፈጸም አሰበ። ስለዚህ ዝሙትን ይፈጽም ዘንድ በተደጋጋሚ እርሷን ይናገራት ነበር። እርሷ ግን እግዚአብሔርን የምትፈራ ባሏን የምትወድ ነበረችና ፈጽሞ አልሰማም አለችው። እርሱም በእርሱ እኩይ ምግባር እንዳልተጠመደችና ያሰበውን መፈጸም እንዳልቻለ ባየ ጊዜ ወደ መተተኛ ሰው በመሄድ ሐሳቡን ሁሉ እንዲህ በማለት ነገረው። እኔ እርሷን በጣም ወድጃት እያለሁ እርሷ ግን ፈጽሞ ራሷን ልትሰጠኝ አልቻለችም። ስለዚህ እርሷን እኔ እንድትወደኝ አድርግልኝ፣ ካለበለዚያ ደግሞ ባልና ሚስቱ እንዲጣሉ አድርግልኝ። እነርሱ ከተጣሉ እርሱ ቢፈታት ያን ጊዜ ሚስት ትሆነኝ ዘንድ እወስዳታለሁ። ይህን ካደረክልኝ እጅግ ብዙ ገንዘብ እሰጥሃለሁ አለውና ብዙ ገንዘብ ሰጠው። መተተኛውም ገንዘቡን ባገኘ ጊዜ ያችን ሴት ኃጢአት አሰርቶ ከእግዚአብሔር ያርቃት ዘንድ በእውነት ይህችን ሴት በሰዎች ዓይን ላይ ፈረስ መስላ እንድትታይ ምታት በእርሷ ላይ እናደርጋለን። ሰዎችም እርሷን በተመለከቷት ጊዜ ፈረስ መስላ ትታያቸዋለች አለ። እንደተናገረውም መተቱን በእርሷ ላይ አደረገ። ባሏ ሲመለከታትም ፈረስ መስላ ትታየዋለችና ብዙ ቀን ስለ ሚስቱ አለቀሰ። እርሷም ብዙ ቀን ያለምንም ምግብ አሳለፈች። የተለያየ ምግብ ቢሰጣትም ፈጽሞ ልትመገብ አልቻለችም። ሳር ቢያቀርብላትም አልበላችም። ባሏም ደንግጦ እንዴት ሚስቴ ከአልጋዬ ላይ እያለች ፈረስ ትሆናለች እያለ እያለቀሰ ቢያናግራትም ምንም መልስ ልትሰጠው አልቻለችም። በእንዲህ ያለ ሁኔታ በጥልቅ ሐዘን ላይ እያለ ተነስቶ በሀገር ወደሚገኙት ሊቃውንትና ቀሳውስት ዘንድ ሄደ። እባካችሁ ወደ እኔ ቤት ኑና የደረሰብኝን ነገርና የተቀበልኩ ያለሁትን መከራ ተመልከቱልኝ አላቸው። እነርሱም ወደ ቤቱ ሄደው በተመለከቱ ጊዜ ፈረስ መስላ ታየቻቸው። ነገር ግን ነገሩ ምን እንደሆነ ለማወቅ አልቻሉም። በዚህም እያደነቁ እያለ ከእነርሱ መካከል አንዱ አንተ ሰው የምልህን ትሰማኛለህን? አለው። እርሱም አዎን እሰማሃለሁ አለው። እንግዲያውስ ተነሳና የብርሃን አምድ ወደ ሆነው ወደ አባታችን አባ መቃሪዎስ ይዘሃት ሂድ፣ የእግዚአብሔር ጸጋ በእርሱ ላይ አለና እርሱ ይፈውሳታል አለው። ባሏም እንዲህ ምንም ምግብ ሳትቀምስ በዚህ ሁኔታ ዝም ብዬ ማየት የለብኝም፣ ልትሞት ነው። ስለዚህ ወደ እግዚአብሔር ሰው ወደ አባታችን ወደ አባ መቃሪዎስ ዘንድ መውሰድ አለብኝ። እርሱ የሆነውን ሁሉ ያውቀዋልና ምን እንደማደርግ ይነግረኛል ብሎ በአንገቷ ገመድ አስገብቶ እየጎተተ የእግዚአብሔር ሰው አባ መቃሪዎስ ወዳለበት ወደ በረሃው ወሰዳት። እኚህ አባ መቃሪዎስ ማን ናቸው? ወላጆቹም ደጎች እውነተኞች ነበሩ። አባቱ አብርሃም እናቱም ሳራ ይባላሉ። እናቱም እንደ ኤልሳቤጥና እንደ ሳራ በእግዚአብሔር ትእዛዝ ጸንታ የምትኖር ናት። አባቱም በፈሪሃ እግዚአብሔር ሆኖ ንጽሕናውን ቅድስናውን ጠብቆ ሁልጊዜ ቤተ ክርስቲያንን በማገልገል ጸንቶ ይኖራል። እግዚአብሔርም በላያቸው በረከቱን አሳድሮ በስራቸው ሁሉ ከፍ ከፍ አደረጋቸው። ለድሆችም የሚመጸውቱ ለሰው ሁሉ የሚራሩ ናቸው። በጾም በጸሎትም ተወስነው እንዲህ ባለ ገድል ሲኖሩ ግን ልጅ አልነበራቸውም። ለአብርሃምም በሌሊት ራእይ ከእግዚአብሔር ዘንድ በልጅ አምሳል ተገለጠለት። በዓለም ሁሉ የሚታወቅ ብዙ መንፈሳዊያን ልጆችን የሚወልድ ልጅን ይሰጠው ዘንድ እግዚአብሔር አለው ብሎ አስረዳው። ከዚህ በኋላ ይህ የከበረ ልጅ መቃሪዎስን እግዚአብሔር ሰጠው። ትርጓሜውም ብፁዕ ማለት ነው። በላዩም የእግዚአብሔር ጸጋ አደረበት።
ለወላጆቹም ይታዘዝና ያገለግል ነበር። ሊያጋቡትም አሰቡ። እርሱ ግን አይሻም ነበር። ፈቃዳቸውንም ይፈጽም ዘንድ ግድ ብለው አጋቡት። ወደ ሙሽራይቱም በገባ ጊዜ ራሱን እንደታመመ ሰው አደረገ። እንዲህም ሆኖ ብዙን ቀን ኖረ። ከዚያም በኋላ አባቱን ተወኝ፣ ወደ ገዳም ልሂድ፣ ከበሽታዬም ጥቂት ጤና ባገኝ አለው። እግዚአብሔር ወደሚወደው ሥራ ይመራው ዘንድ ሁልጊዜ በጾም በጸሎት ሆኖ ይለምነው ነበር። ከዚህ በኋላ ወደ አስቄጥስ በረሃ ሄደ። ከበረሃውም በገባ ጊዜ ራእይን አየ። ስድስት ክንፍ ያለው ኪሩብ እጅና እግሩን ይዞ ወደ ተራራ ላይ እንዲያወጣውና የአስቄጥስን በረሃ ምስራቋን፣ ምዕራቧን የዚያችን በረሃ አራት ማዕዘኗን አሳይቶ እነሆ ይህቺ በረሃ መላዋን ለአንተና ለልጆች ርስት አድርጎ እግዚአብሔር ሰጥቶሃል አለው። ከበረሃውም በተመለሰ ጊዜ ያቺ ብላቴና ታማ አገኛት። ጥቂት ቆይታ ወዲያው በድንግልናዋ እንዳለች አረፈች። የክብር ባለቤት እግዚአብሔርንም አመሰገነው። ከጥቂት ቀኖችም በኋላ እናት አባቱ አረፉ። የተውለትንም ገንዘብ በሙሉ ለድሆችና ለጦም አዳሪዎች ሰጠ። የሳይሱር ሰዎች ግን እውነተኛነቱንና ቅድስናውን አይተው ቅስና ሾሙት። ከከተማውም ውጭ ቤት ሰሩለት። ስጋውና ደሙን ይቀበሉ ዘንድ ወደ እርሱ ይሄዱ ነበር። በዚያች አገርም አንዲት ድንግል ብላቴና ነበረች። ከአንድ ጎልማሳ ጋርም አመንዝራ ጸነሰች። ጎልማሳውም አባትሽ ድንግልናሽን ማን አጠፋው ብሎ ሲጠይቅሽ መቃርስ የሚባለው ባህታዊ ቄስ እርሱ ደፈረኝ በዩ ብሎ መከራት። ጽንሷም በታወቀ ጊዜ አባቷ ይህን አሳፋሪ ስራ በአንቺ ላይ የሰራብሽ ማን ነው ብሎ ጠየቃት። እርሷም በአንዲት ቀን መቃርስ ወደሚባል ቄስ ሄጄ ሳለሁ በኃይል ይዞኝ ከእኔ ጋር ተኛ፣ ስለዚህ ከእርሱ ጸነስኩ ብላ መለሰችለት። ወላጆቿና ቤተሰቦቿን በሰሙ ጊዜ እጅግ ተቆጡ። ከብዙ ሰዎች ጋር ወደ ቅዱስ መቃርስ ሄደው ይዘው ከበዓቱ አወጡት። እርሱ ግን ምን እንደሆነ አላወቀም። ለሞት እስኪቃረብም አጽንተው ደበደቡት። እርሱም ኃጢአቴ ምንድናት? እናንተ ያለ ርኅራኄ ትደበድቡኛላችሁና እያለ ይጠይቃቸው ነበር። ከዚህ በኋላ በፍም የጠቆሩ ገሎችን በአንገቱ ላይ በገመዱ ላይ አንጠልጥለው ወዲያና ወዲህ የጎተቱ የልጃችንን ድንግልና ያጠፋ ይህ ነው እያሉ እንደ እብድ በላዩ ይጮኹ ጀመር። በዚያን ጊዜ መላእክት እንደ ሰው ተገልጠው የሚያሰቃዩትን ሰዎች ይህ ተጋዳይ ምን አደረገ አሏቸው። እነርሱም በልጃቸው ላይ የአፍረትን ሥራ እንደሰራ አድርገው መልሰው ነገሯቸው። እነዚያ መላእክትም ይህ ነገር ሐሰት ነው፣ እኛ ይህን ሰው ከታናሽነቱ ጀምሮ እስከዚች ቀን እናውቀዋለን፣ እርሱ የተመረጠ ጻድቅ ሰው ነውና አሏቸው። የታሰረበትንም ፈተው ከላዩ ገሎችን ጣሉ። እነዚያ ክፉዎች ግን ዋስ እስከሚሰጠን ድረስ አንለቀውም አሉ። እጀ ስራውን የሚሸጥለት አንድ ሰው መጣ። ለልጅቷም በየጊዜው ምግቧን ሊሰጣት ዋስ ሆነው። ከዚያ በኋላ አሰናብተው ወደ በዓቱ ተመልሶ ገባ። ከዚያችም ቀን ጀምሮ ራሱን በራሱ መቃርስ ሆይ እንግዲህ ባለሚስትና ባለልጅ ሆነሃል፣ ሌሊትና ቀን መስራት ይገባሃል እያለ ያቺን ሐሰተኛ ልጅ የምትወልድበት ጊዜ እስኪደርስ ድረስ እንቅቦችን፣ ቅርጫቶችን እየሰራ ለዚያ ወዳጅ ለሆነውና ለሚያገለግለው ወንድም ይሰጠውና ያም ሰው እየሸጠ ለዚያች ሐሰተኛ ልጅ እየሰጠ ኖረ። የምትወልድበትም ቀን ሲደርስ እጅግ አስጨነቃት። በታላቅ ስቃይም ውስጥ ሆና 4 ቀኖች ያህል ኖረች። ለሞትም ተቃረበች። እናቷም ከአንቺ የሆነው ምንድን ነው? የተሰራ ስራ አለና ንገሪኝ አለቻት። እርሷም በእግዚአብሔር አገልጋይ ላይ ዋሽቻለሁና ያመነዘርኩት ከእገሌ ጎልማሳ ጋር ሲሆን በእውነት ሞት ይገባኛል አለች። አባትና እናቷም በሰሙ ጊዜ ደንግጠው እጅግ አዘኑ። የአገር ሰዎችም ሁሉም ተሰበሰቡ። በእርሱ ላይ የሰሩትን በደል ይቅር ይላቸው ዘንድ ወደ ቅዱስ መቃርስ ሄደው ለመኑት። ያን ጊዜ በበረሃ ያየውን ያንን ራእይ አስታውሶ ይቅር አላቸው።
ቀድሶም ሥጋውን ደሙን አቀበላቸው። በአንድ ወቅት አባ መቃሪዮስ በሌሊትም በጸሎት ጊዜ ቆሞ ሳለ የክብር ባለቤት ጌታችን ጆሮውን ከፍቶለት ሰይጣናት ሲማከሩ ሰማቸው። እንዲህም አሉ፣ ይህን ሰው በዚህ በረሃ እንዲኖር ብንተወው የብዙ ብዙ ወገኖችን ይመራቸዋል። እነርሱም በዚህ በረሃ ውስጥ ነዋሪዎች ሆነው የሰማያውያን ሀገር ያደርጉታል። እነርሱ ለዘላለም ጸንቶ በሚኖር ሕይወት ይተማመናሉና እኛንም በሚቀጣ ጸሎታቸው ቀጥተው አሰቃይተው ያሳድዱናልና ከዚህ ቦታ ልናሳድደው እስኪ እንችል እንደሆነ ኑ ዛሬ በእርሱ ላይ እንሰብሰብ ሲሉ ሰማቸው። አባ መቃርስም ይህን በሰማ ጊዜ ልቡ ጸና፣ በሰይጣናትም ላይም ተበረታታ። የሰይጣናት ምክራቸውን እስኪሰማ ጆሮውን የከፈተለት እግዚአብሔርን አመሰገነ፣ ድካማቸውንም አወቀ። በአንድ ወቅትም አውሲብ በሚባል ሀገር አንድ መነኩስ ነበር። ስቶ ትንሣኤ ሙታን የለም አለ። ብዙዎች ሰዎችንም አሳታቸው። የአውሲብ ኤጲስቆጶስ ወደ አባ መቃርስ ሄዶ የእርሱን ሕዝቦች እንዳሳታቸው ነገረው። እንዲረዳውም አብዝቶ ለመነው። አባ መቃርስም ተነስቶ ከዚያ ኤጲስቆጶስ ጋር ወደ ሀገረ አውሲም ደርሶ ያንን ርኩስ መንፈስ ያደረበትን ባህታዊ መነኩስ ተገናኘው። ስለ ትንሣኤ ሙታንም በተነጋገረው ጊዜ ያ ባህታዊ የሞተ ሰው ከመቃብር ካላስነሳ እኔ አላምንም ብሎ መለሰለት። አባ መቃርስም ወደ ክብር ባለቤት ወደ ጌታችን ኢየሱስ ክርስቶስ ጸለየ። ያን ጊዜም አንድ ምውት ከሙታን ተለይቶ ተነሳ። ሰውየውም ከቀደሙ ከከሃዲያን ወገን ነው። ያ ባህታዊም አምኖ ከስህተቱ ተመለሰ። እንደ እርሱም የሳቱ ሁሉ ተመለሱ። ያ ከሙታን ተለይቶ የተነሳውም የክርስትና ጥምቀትን ያጠምቀው ዘንድ አባ መቃርስን ለመነው። እርሱም አጥምቆ የምንኩስና ልብስ አለበሰው። 7 ዓመትም ኑሮ አረፈ። አባ መቃሪዮስም እንዲህ ባለ ገድል በጾም በጸሎት ሆነው በበረሃ ይኖሩ ነበረ። ወደ ቀደመ ታሪካችን እንመለስና ባሏ በአንገቷ ገመድ አስገብቶ እየጎተተ የእግዚአብሔር ሰው አባ መቃሪዮስ ወዳለበት ወደ በረሃው ወሰዳት። አሃው ተሰብስበው እያሉ ስለደረሰ ለእነርሱ ፈረስ ሆና በታየች ጊዜ ነገሩ ምንድን ነው? ለምን ወደዚህ አመጣት? እያሉ ጠየቁት። እርሱም እባካችሁ እኔ የእግዚአብሔር ሰው አባ መቃሪዮስ ይጸልይላት ዘንድ ነው ያመጣኋት። ስለዚህ አባ መቃሪዮስን አሳዩኝ። በእውነት እላችኋለሁ ይህቺ ሚስቴ ናት። ምን እንዳገኛት አላውቅም። እንደምታዩት እንደ ፈረስ ሆነችብኝ አላቸው። እነርሱም ወደ ቅዱስ መቃሪዮስ ሄደው አንድ ሰው የሆነች ፈረስ ይዞ ሚስቴ ናት፣ ምን እንደሆነች አላውቅም፣ እንደዚህ ፈረስ ሆነችብኝ ይላል አሉት። ይህንን በሰማ ጊዜ አረጋዊ ቅዱስ አባ መቃሪዮስም ጸሎቱን አድርሶ ወጣ። ባሏም ባየው ጊዜ ወደ ምድር ወድቆ ሰገደለት። አባ መቃሪዮስም ለአኀው ይህቺ ፈረስ አይደለችም፣ በዓይናችሁ ስታዩት ፈረስ መስላ እያያችኋት ነው እንጂ፣ ነገር ግን ይህ ሁሉ የሆነው በምትሃት ነው። ይህንንም ያደረጉባት እኩያት መተተኞች ናቸው። ለሰው ፈረስ መስላ ትታይ ዘንድ አደረጉ። ነገር ግን እግዚአብሔር የፈጠረውን ፍጥረት ወደ ሌላ አይነት ፍጥረት መቀየር ወይንም መለወጥ አይቻላቸውምና አለና ውሃ አምጡልኝ ብሎ ጸለየበት። ጸልዮም ሲጨርስ ረጫት፣ በመስቀል አምሳልም እያማተበ ቀባት። ያን ጊዜ እንደ ቀድሞ መልከ መልካም ሴት ሆና ታየቻቸው። እነርሱም የፍጥረታት ጌታ ፈጣሪያቸውን እግዚአብሔርን አመሰገኑት። እርሷም ለዚህ ቅዱስ አባት አባ መቃሪዮስ ሰገደችለት። እጅና እግሩን ሳመችው፣ አመሰገነችውም። አባ መቃርስም ጥቂት ዳቦ ባረከና ሰጣት። እርሷም በላችና ጥቂት በረታች። ማንም ሰው በሚያያት ዘንድ እንደ ቀድሞዋ ሆነች። አባ መቃሪዮስም ይህ የተከሰተው ሥጋውና ደሙን ሳትቀበይ ለብዙ ጊዜ ስለቆየሽና ዲያብሎስ በአንቺ ላይ የሥጋን ደስታ ብቻ ስትከተይ ስላገኘሽ ነው አላት። ስለምንስ ከእግዚአብሔር እቅፍ ወጣሽ? ስለምንስ ከሥጋው ደሙ ሳትቀበይ 40 ቀን እንዲሁ ተቀመጥሽ? በዚህም ምክንያት አጋንንት በላይሽ ላይ በረቱብሽ።
ከቁርባን ይልቅ ሥጋሽን ወደሻልና ቤተ ክርስቲያን ዕለት ዕለት ያለማቋረጥ ሂጂ፣ ጸሎት አታቋርጪ፣ ከሥጋው ደሙ አትራቂ። እንዲህ ካደረግሽ ዳግመኛ እንዲህ አይነት ፈተና አይገጥምሽም አላትና በሰላም አሰናበታቸው። እነርሱም እግዚአብሔርን እያመሰገኑ በደስታ ወደ ሀገራቸው ተመለሱ። በደረሱም ጊዜ ሕዝቡ በአንድ ላይ ሆነው በዚህ ቅዱስ አባት ላይ አድሮ የሠራውን እግዚአብሔርን አመሰገኑት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።